ባልሆነ ቤተሰብ ውስጥ፣ የገዥነት ቤተሰብ ባልሆነ ህይወት ውስጥ እድሜ ታላቅነት ነው ሁሉ ነገር ወሳኝ፣ ሁሉ ነገር ወሳኝ። ነገር ግን በእግዚአብሔር በሰማያዊ ንጉሳዊ ቤተሰብ ውስጥ ግን ነገሮች ከዚህ በጣም ይለያሉ። ነገሮች ከዚህ በጣም ይለያሉ። በሰማያዊ ንጉሳዊ ቤተሰብ ውስጥ እንደሱ አይደለም። ዛሬ የተለያዩ የመጽሐፍ ቅዱስ ክፍሎችን በብሉይ ኪዳንም በአዲስ ኪዳንም እናነሳና እንዴት ማደጋችን፣ ክርስቶስ በእኛ ሕይወት ውስጥ መገለጣችን እኔና እናንተ በዚህ ምድር ላይ የእግዚአብሔርን ገዥነትን ለመግለጥ አስፈላጊ እንደሆነ አብረን እናያለን። ክብር ለእግዚአብሔር ይሁን። አንዳንዶቻችን እንደዚህ አይነት መስሎናል። ሁላችንም ጌታን ስለተቀበልን በሁላችንም አንድ አይነት ሕይወት የምንኖር ይመስለናል። እንደውም አንዳንድ ጊዜ ምን እናደርጋለን? የእግዚአብሔር ቃል ውስጥ ለበሰሉ ሰዎች የተጻፈውን ነገር እንወስድና በእኛ ሕይወት ውስጥ ለምን አልሆነም ብለን እንታገላለን። አንዳንዶቻችንም እንደውም በማይሆንበት ጊዜ no፣ ይህ የእግዚአብሔር ቃል የሚባለው እውነት አይደለም እንላለን። እነዛ ነገሮች ከብስለት ጋር አብረው የተያያዙ እንደሆነ አናይም። ዛሬ ጊዜ ካለን እንጨርሰዋለን፣ አለዛም የሚቀጥለው ሳምንት እንቀጥለዋለን። ሃሌሉያ። በተፈጥሯዊ ቤተሰብ እንደሱ አይደለም። ታላቅ ከሆናችሁ ሞኝም ብትሆኑ ፈዛዛ ብትሆኑ ታላቅ ናችሁ። በሰማያዊ ንጉሳዊ ቤተሰብ ግን እንደዚህ አይደለም። ለዚህ አንድ ክፍል በመነጋገር እንድመል ታውቃላችሁ፣ ያዕቆብ 12 ወንዶችና አንድ ሴት ልጅ እንደነበረው መጽሐፍ ቅዱስ ይነግራል። ብዙ ሰዎች ያዕቆብ ሴት ልጅ እንደነበረው እንኳን አናስተውልም። ዲና የምትባል ሴት ልጅ ነበረች። እና እነዚህ 12 ወንዶች ልጆች መካከል ሮቤል በኩሩ፣ በመጀመሪያ የተወለደው፣ ከሊያ የተወለደው የመጀመሪያ ልጅ እንደሆነ ታውቃላችሁ። ስለዚህ ተፈጥሯዊ በሆነ መንገድ ሮቤል ብኩርናውን የማግኘት መብት አለው። ነገር ግን በእግዚአብሔር ቤተሰብ ውስጥ፣ በእግዚአብሔር ንጉሳዊ ቤተሰብ ውስጥ ወንድሞቼ እናቶቼ፣ በተፈጥሮ ያገኛችሁት ነገር ዝም ብሎ የእናንተ አይሆንም። ያዕቆብ በተለይ ይሄ ይገባዋል። ለምን ይገባዋል መሰላችሁ? ያዕቆብና ኤሳው መንታ ቢሆኑም እንኳን አስቀድሞ የወጣው ኤሳው ስለነበረ ብኩርናው ለኤሳው ተሰጥቶ ነበር። ግን conditional ነበር። Conditional ነበረ። ምንድነው? ኤሳው ለብኩርናው የሚገባ ኑሮ መኖር ነበረበት። ሁላችሁም እንደምታውቁት ኤሳው እንደዚህ አላደረገም። አንድ ጊዜ አደን ውሎ ሊገለው የሚችለው መብል አጥቶ ይሁን ወይም ሳያጣ አይታወቅም፣ ብቻ ወደ ቤቱ ሲገባ እርቦ ነበርና ያዕቆብ ከሰራው የምስር ወጥ ስጠኝ ሲለው ብኩርናህን ሽጥልኝ አለ። ብዙ ሰዎች ያዕቆብ እንዳታለለው ነው የሚያስቡት፣ ግን አይደለም። ኤሳው ለብኩርናው ስፍራ እንደዚህ አለ፣ ይህቺ ብኩርና ምን ጥቅም አላት? እሸጥሃለሁ አለ። By the way ወንድሞቼ እናቶች፣ ብዙዎቻችን አሁን በምንኖርበት ዓለም ውስጥ በጽሁፍ ካልተፈረመ፣ ምስክር ከሌለ አይደለ? በእግዚአብሔር ቤት እንደዚህ አለ። በእግዚአብሔር ፊት ከአፋችን አንድ ቃል ሲወጣ በቃ ትእዛዝ ሆኖ ይወጣል። By the way ማንም አልነበረም። ኤሳው ተናገረ፣ ብኩርና ወሰደ። ይስሐቅ ግን ይህን ነገር እንዳለ እያወቀ ነገር ግን ኤሳውን ይወድ ስለነበር ኤሳውን ሊባረክ ሞከረ። መጽሐፍ ቅዱስ ሲናገር ግን ያዕቆብ እንዴት እንደተባረከ መጽሐፍ ቅዱሳችን ይነግረናል። እና ያዕቆብ ይህን ነገር ያውቅ ስለነበረ ሮቤል ምንም እንኳን የመጀመሪያ ልጁ ቢሆኑ፣ በኩሩ ልጅ ቢሆንም እንኳን ነገር ግን ሕይወቱ የበሰለ ሰው ሕይወት ስላልነበረ፣ ይህን ነገር የሚያበላሽ ነገር ስለነበረ ብኩርናው መጽሐፍ ቅዱስ ሲናገር ከሮቤል ተወስዶ ለዮሴፍ እንደሰጠ ይናገራል። አንደኛ ዜና ምዕራፍ 1 ከቁጥር 1 እስከ 3 ላይ በጣም የሚገርማችሁ አንደኛ ዜና ላይ ነው ይህን የምታገኙት። እንዴት ብኩርናው እንደተወሰደ ታገኙታላችሁ። ያዕቆብ ግን በባረከበት ጊዜ፣ እስራኤልን ወይ ደግሞ ልጆቹን በባረከበት ጊዜ የዮሴፍን ሁለት ልጆች ኤፍሬምንና ምናሴን አመጣና፣ ሃሌሉያ፣ ወደዛ አልግባ፣ ጊዜ ለመቆጠብ እንዲረዳኝ። የእስራኤልን በኩር የሮቤል ልጆች እነዚህ ናቸው። እርሱ የበኩር ልጅ ነበረ። ነገር ግን የአባቱን ምንጣፍ ስላረከሰ ብኩርናው ለእስራኤል ልጅ ለዮሴፍ ተሰጠ። ትውልዱ ግን ከብኩርና ጋር አልተቆጠረም ይላል መጽሐፍ ቅዱሳችን። ወንድሞቼ እናቶቼ፣ የእግዚአብሔርን ቃል በምትመለከቱበት ጊዜ የእግዚአብሔር ቃል ሁሉ ጊዜ የሚያየው ተፈጥሯዊ ከሆነ በኋላ ብዙ ክፍሎች አሳያችኋለሁ። Disadvantage የነበራቸው ሰዎች ሁሉ እንዴት አድርጎ ከመንፈሳዊ ብስለታቸው የተነሳ እግዚአብሔር ሊሰራው ላለው ስራ እንዴት እንደሾማቸው አብረን እናያለን። እና እኔና እናንተ በሕይወታችን የእግዚአብሔር ታላቅነት፣ የእግዚአብሔር ክብር፣ የእግዚአብሔር ገዥነት እንዲገለጥ ከፈለግን ወንድሞቼ እናቶቼ፣ እግዚአብሔር በእኔም በዚህ ግለጠው ብሎ ማለት ብቻ በቂ አይደለም።
እግዚአብሔር ከኛ ህይወት ውስጥ የሚፈልገው ነገር አለ። መጽሐፍ ቅዱስ ሲናገር የእግዚአብሔር ዓይኖች በምድር ላይ ሁሉ ዙሪያ ሁሉ ናቸው አለ። ይፈልጋል እግዚአብሔር። ምን አይነት የሚፈልገው ወንድሞቼ፣ በመንፈሳዊ ህይወቱ የበሰለ ክርስቶስን መግለጥ የቻለ ሰው ይፈልጋል እግዚአብሔር። ሃሌሉያ ሃሌሉያ። እና ሮቤል በኩር ነውና ስለዚህ እንደዚህ ብሎ አሰበ፣ እኔ የመጀመሪያ ልጅ ነኝ፣ ማንም ሊወስድብኝ አልቻለም ይላል መጽሐፍ ቅዱስ ሲናገር ከያዕቆብ ዕቁባት ጋር አንድ ቀን አብሮተኛል፣ ምን ችግር አለው አለ። ምን ችግር አለው አለ። ከዛ በኋላ ከዚህ የተነሳ ምክንያቱም ምን አይነት መሰላችሁ አይገባውም ማለት ነው አለ። ያለበት authority አይገባውም። ስለዚህ መጽሐፉ ሲናገር ከሮቤል ተወሰደና ወንድሞቼ ናቸው ከሮቤል ከተወሰደ ከሮቤል ቀጥሎ ስምዖን ነው ሁለተኛ ልጅ። ለሁለተኛ ልጅ አይሰጥም። መጽሐፍ ቅዱስ ሲናገር 11ኛ ልጅ የሆነው 11ኛ። ሃሌሉያ። ወንድሞቼ እናቶቼ፣ እግዚአብሔር በእያንዳንዳችን ህይወት ውስጥ ይሄን ነው የሚፈልገው። ከኛ ህይወት ውስጥ ያንን የክርስቶስን መልክ ነው የሚፈልገው። By the way እግዚአብሔር አንድ ነገር ልንገራችሁ፣ በኋላ ታይቷል። ተፈጥሯዊ የሆነ influential መሆናችሁ፣ charismatic መሆናችሁ፣ የፈለገ ነገር መኖራችሁ፣ ገንዘብ መኖራችሁ፣ እነዚህ ሁሉ ቁብ አይሰጠውም፣ ቁብ አይሰጠውም። በኋላ አሳያችኋለሁ ብዙ ክፍሎች። እግዚአብሔር የሚፈልገው ያንን የልጁን መልክ ነው የሚፈልገው። ያንን ባገኘ ጊዜ ወንድሞቼ እናቶቼ፣ ምንም ሁኑ ተፈጥሯዊ በሆነ መንገድ ምንም አይነት disadvantage ይኖርባችሁ እግዚአብሔር እናንተን ያነሳና በእናንተ ህይወቱ ታላቅነቱን ይገልጣል። ሃሌሉያ። ንጉሳዊ ቤተሰብ እንደዚህ ነው። አሁንም በዓለም ላይ ባሉ የንጉሳውያን ቤተሰቦች መካከል ታላቅ ልጅ ስለሆናችሁ በዙፋን ላይ የመቀመጥ መብት የላችሁ። አንድ ነገር ልንገራችሁ። አሁን ያለችው የእንግሊዟ ንግስት ኤልሳቤጥ ከሷ በኋላ ሊነግስ የሚገባው ማን ነው ብላ ሲናገር የልጇን ልጅ እንዲነግስ አደረገች። በመካከል የተዘለለ ልጅ አለ። ያ ሰውዬ ካለ ምክንያት አይደለም። By the way ከምክንያቶቹ አንዱ ከዚህ በፊት የነበረውን ትዳር አፍርሶ ከዛ በኋላ ሌላ ትዳር ስለገባ የእንግሊዝን የንጉሳዊ ቤተሰብ ያረክሳል አለችና ከዛ ወጣች። ከዛ ንጉሳዊ line ወጣ። ወንድሞቼ እናቶቼ፣ የንጉሳዊ ቤተሰብ በደንብ ያውቃል። በዙፋን ላይ ለመቀመጥ ገዢ ለመሆን ወንድሞች ዝም ብሎ በተፈጥሮ ስለሆነ በጭራሽ አይሆንም። እንደዚህ በሆነበት ጊዜ መጽሐፍ ቅዱሳችን ጊዜ ካለን እናየዋለን። እስራኤል ላይ በጣም ትልቅ ነውጥ ይፈጠራል። አንድ ሰው በኩር ስለሆነ ብቻ በሚወጣበት ጊዜ መጽሐፍ ቅዱሳችን ይላል። በተለይ መጽሐፈ መሳፍንት ስለዚህ ነገር ብዙ ይናገራል። ሁለት ሰዎችን ወይም ሶስት ሰዎችን አብረን እናያለን። በመጽሐፈ መሳፍንት ላይ አንድ ሰው እንመለከታለን። ምዕራፍ 5 ላይ የምንመለከተው ሰው ጌዲዮን የሚባል ሰው ነው። ስለ ጌዲዮን ከመናገር ስለ ጌዲዮን መጽሐፍ ቅዱሳችን በምዕራፍ 5 ስለ ዮፍታሔ እናገርና ወደ ጌዲዮን እመጣለሁ። ስለ ዮፍታሔ ሲናገር እንደዚህ ይላል። ገለዓድ የሚባል ሰው ነበረ። በጣም በእስራኤል ውስጥ በጣም የታወቀ ሰው እና የገለዓድ ልጆች እንዲህ ይናገራል። መጽሐፈ መሳፍንት ምዕራፍ 5 ላይ፣ መጽሐፈ መሳፍንት ምዕራፍ 5 ላይ እናወጣና እንመለከታለን። ይቅርታ። እሺ፣ መጽሐፈ መሳፍንት ምዕራፍ 11 ላይ ቁጥር 1 እና ቁጥር 2 እንደዚህ ይናገራል። ገለዓዳዊውም ዮፍታሔ ጽኑዕና ኃያል ሰው የጋለሞታ ሴት ልጅ ነበረ። ገለዓድም ዮፍታሔን ወለደ። የገለዓድም ሚስት ወንዶች ልጆችን ወለደችለት። ልጆቹም ባደጉ ጊዜ ዮፍታሔን የልዩ ሴት ልጅ ነህና በአባታችን ቤት አትወርስም ብለው አሳደዱት ብሎ ይጽፍልናል። ስለ ዮፍታሔ ጽፍል አሁን ብዙ ሰዎች ዮፍታሔ የሚል ስም ያገኛሉ። ዮፍታሔ ምን አይነት ሰው እንደሆነ መጽሐፉ ሲናገር ከጋለሞታ የተወለደ ነው። ማለትም መሰላችሁ በኃጢአት የተጸነሰ ጽንስ ነው። ስለዚህ ወንድሞቹ ምን አሉ? በተለይ የገለዓድ ሚስት ሴቶችን ወንዶች በወለደች ጊዜ አንተ ከልዩ ወገን ከጋለሞታ ሴት የተወለድክ ስለሆነ አታስፈልግም አሉ። መጽሐፍ ቅዱሳችን ቁጥር 1 ላይ ግን ጽኑና ኃያል ሰው ነበረ ይላል። እነሱ ምን አሰቡ? የዘር ሐረግ አሰቡ።
ከጽኑና ኃያሉ በሱ ሕይወት ውስጥ ካለ መንፈሳዊ ብስለት ይልቅ ምን አሰቡ መሰላችሁ? የዘር ሐረጉን አሰቡና አታስፈልጉም አሉ። ቁጥር 3 ላይ ዮፍታሔም ከወንድሞቹ ፊት ሸሽቶ በጦብ ምድር ተቀመጠ። ምናምንቴ ሰዎችም ተሰብስበው ዮፍታሔን ተከተሉት ይላል እና አባረሩት። በቃ አታስፈልግም አሉት። እንደኛ አይነት ነው እንጂ በትዳር ውስጥ የተወለዱ ናቸው አሉት። እሱም ደግሞ ብዙም አልተከራከራቸው፣ ጥሏቸው ሄደ ይላል መጽሐፍ ቅዱሳችን። ቁጥር 4 ላይ ከዚያም ወራት በኋላ፣ ከዚያም ወራት ማንም በኋላ፣ ዮፍታሔን ካባረሩ በኋላ። ንገራቸው አንድ ነገር፣ ብዙ ጊዜ በቤተ ክርስቲያን ውስጥ የበሰሉ ሰዎችን ገፍተን እናባረራለን። ስልጣን ፈልገን፣ የተለያየ ነገር ፈልገን፣ ከዛ በኋላ ወንድሞቼ እናቶች በህይወታችን disorder መምጣት ይጀምራል። ዮፍታሔን አባረሩት። ከአባታችን ጋር አትወርስም አሉት። እኛ ነን የምንወርሰው አሉ። ከዛ በኋላ መጽሐፍ ቅዱስ ከዛ ወራት ጀምሮ የአሞን ልጆች ከእስራኤል ጋር ይዋጉ ጀመረ። ቁጥር 6 ላይ፣ ቁጥር 5 ላይ የአሞን ልጆችም ከእስራኤል ጋር በተዋጉ ጊዜ የገለዓድ ሽማግሌዎች ዮፍታሔን ከጦብ ምድር ለማምጣት ሄደዋል። አሁን ጦርነቱ በመጣበት ጊዜ ከገለዓድ ሚስት የተወለዱ ወንዶች ልጆች እስራኤልን ከአሞናውያን መታደግ አልቻሉም። ምክንያቱም ጽኑና ኃያል ሰው አይደሉምና። ስለዚህ የገለዓድ ሽማግሌዎች ዓይናቸውን በጨው አጠቡና፣ ወንድሞቼ እናቶቼ፣ ምክንያቱም ዮፍታሔ ሲባረር ምንም አላሉም ነበርና በጨው አጠቡና ሄዱና ዮፍታሔን ና አሉት። ዮፍታሔም እንደዚህ አለ፣ ቁጥር 6 ላይ፣ ዮፍታሔም ና ከአሞን ልጆች ጋር እንድንዋጋ አለቃችን ሁን አሉት። ዮፍታሔም የገለዓድ ሽማግሌዎች የጠላችሁኝ ከአባቴም ቤት ያሳደዳችሁኝ እናንተ አይደላችሁምን? አሁን በተጨነቃችሁ ጊዜ ለምን ወደ እኔ መጣችሁ አላቸው። የገለዓድም ሽማግሌዎች ከእኛ ጋር እንድትመጣ ከአሞን ልጆች ጋር እንድትዋጋ፣ ስለዚህ አሁን ወደ አንተ ተመልሰን መጣን፣ በገለዓድ ሰዎች ሁሉ ላይ አለቃችን ትሆናለህ አሉት ይላል። አሁን ወንድሞቼ እናቶቼ የጋለሞታ ልጅ መሆኑ አሁን ወንድሞቼ የዘር ሐረጉ አይታሰብም። አንድ ነገር ልነግራችሁ እፈልጋለሁ። ብዙዎቻችን እንደዚህ እንላለን፣ እኔ እኮ እንዲህ ስለሆንኩ፣ ከእንዲህ አይነት ቤተሰብ ስለተወለድኩ፣ በዚህ ሀገር ስለመጣ፣ no, no, no፣ አይደለም። ወንድሞቼ እናቶቼ፣ አንድ ነገር ልነግራችሁ እፈልጋለሁ። በእግዚአብሔር መንግስት ውስጥ፣ በእግዚአብሔር ንጉሳዊ ግዛት ውስጥ ወንድሞቼ እናቶቼ፣ እናንተ matured ከሆናችሁ፣ የበሰላችሁ፣ ክርስቶስን መግለጥ ከፈለጋችሁ በባውዛ ትፈለጋላችሁ። Even ልንገራችሁ፣ ቲፎዞ አያስፈልጋችሁም። አንዳንድ ሰዎች ወንድሞቼ እናቶቼ ቲፎዞ ይፈልጋሉ። አገልግሎት ለማግኘት የአገልግሎት በር አያስፈልግም ቲፎዞ። ወንድሞች፣ ያንን የክርስቶስን መልክ መግለጥ በምትጀምሩበት ጊዜ እንደ ዮፍታሔ፣ ዮፍታሔ እኮ ሄዶ መጽሐፍ ቅዱስ ሲናገር በዚህ በጦብ በሚባል ምድር፣ በጦብ በሚባለው ምድር ተቀመጠ። ወንድሞቼ እናቶቼ፣ ስሙ ከመጥፋቱ የተነሳ ዮፍታሔን መከተል ችለው የቻሉ ነገሮች ምናምንቴ ሰዎች ነበሩ። ወንድሞቼ እናቶቼ፣ በእናንተ አካባቢ እናንተ አለባበሳችሁ አያስፈልግ፣ ወንድሞቼ እናቶቼ፣ ያላችሁ ዲግሪ ያላችሁ እነዚህ ነገሮች ሁሉ አይደሉም። እናንተ ጽኑና ኃያል ሁኑ። ሃሌሉያ። ያ የክርስቶስ መልክ በእኔና በእናንተ ሕይወት ሲገለጥ ሰዎች ይፈልጉናል። መጽሐፍ ቅዱስ ሲናገር የገለዓድ ሽማግሌዎች መጡ። እናንተ አይደለም ሲላቸው፣ ወንድሞቼ እናቶቼ፣ አሁንማ ወንድሜ፣ አሁን ያለንበት ሁኔታ ስለዛ ለመወያየት የለንም ጊዜ። አሁን ናና አለቃችን ሁን፣ አየነዋል። ሃሌሉያ። የእግዚአብሔር ንጉሳዊ ግዛት እንደዚህ ነው። ዮፍታሔ እኮ ወንድሞቼ እናቶቼ በምታስቡት መንገድ የጋለሞታ ልጅ ነው። በቃ ትክክለኛ አባቱ ገለዓድ ወንድሞቼ ወደ ጋለሞታ ዘንድ ሄዶ የወለደው ነው። ነገር ግን ወንድሞቼ ጽኑና ኃያል ሰው በሆነ ጊዜ የጋለሞታ ልጅነቱ አይከለክለውም። አንድ ነገር ልነግራችሁ እፈልጋለሁ። እኔና እናንተ ምንም መሆናችን አይከለክለንም። ብዙዎቻችን ለራሳችን ሰበብ እናቀርባለን። እንዲህ ስለሆነ ነው። አይደለም፣ አይደለም። አሁን የሆነውን የሆነው ወንድሞቼ የሆነውን ነገር ስለሆንን ነው። አሁን ክርስቶስን በገለጥነው መጠን ነው በእግዚአብሔር ንጉሳዊ ግዛት ውስጥ ገዥነትን የምንለማመደው፣ የእግዚአብሔርን ድምፅ የምንሰማው፣ የእግዚአብሔርን ሐሳብ የምናውቀው ያ የክርስቶስ መልክ በእኔና በእናንተ መካከል በተገለጠበት መልክ ነው። ከዚህ በላይ በሚገለጥበት ጊዜ ተጽዕኖአችንም እየጨመረ ይመጣል። ሃሌሉያ። አንዳንድ ሰዎች አሉ ወንድሞቼ እናቶቼ፣ ማንም በማያውቅበት ስፍራ ነው የሚኖሩት። ነገር ግን ያ የክርስቶስ መልክ በእነሱ ሕይወት ከመገለጡ የተነሳ ሰው ሁሉ ጌታ ሆይ እነሱን ይፈልጋቸዋል። ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ በዮፍታሔ ሕይወት የምንመለከተው ወንድሞቼ እና እህቶቼ ምንም ይሁን ምንም ይሁን እንደፈለጉት ይናገራል። መጽሐፍ ቅዱስ ሲናገር በዚሁ በመጽሐፈ መሳፍንት ምዕራፍ 11 ላይ ቁጥር 29 ላይ የእግዚአብሔር መንፈስ በዮፍታሔ ላይ መጣ፣ እርሱም ገለዓድና ምናሴን አለፈ፣ በገለዓድ ያለው ምጽጳ አለፈ፣ ከምጽጳም ወደ አሞን ልጆች አለፈ። ዮፍታሔም በእውነት የአሞን ልጆችን በእጄ አሳልፈህ ብትሰጠኝ ከአሞን ልጆች ዘንድ በደህና በተመለስኩ ጊዜ ሊገናኝ ከቤት የሚወጣው ማንኛውም ለእግዚአብሔር ይሆናል፣ የሚቃጠል መስዋዕት አቀርባለሁ ብሎ ለእግዚአብሔር ተሳለ። ዮፍታሔም ሊዋጋቸው ወደ አሞን ልጆች አለፈ፣ እግዚአብሔርም በእጆቹ አሳልፎ ሰጠው። አንዳንድ ጊዜ ወንድሞቼና እህቶቼ ለምንድን ነው በሕይወት ያለውን ነገር እግዚአብሔር ለምን ድል ያልሰጠኝ እንላለን? ለምን ድል ያልሰጠኝ? አጥብቄ ስላልጸለይኩ ነው ወይስ የ anointing ዘይት ስላልቀባው ነው ወይስ anointing water ስላላደረግኩ ነው? ወንድሞቼ እና እህቶቼ አንዳቸውም አይደሉም፣ አይደሉም። ወንድሞች፣ መንፈሳዊ ዓለም ልንገራችሁ የሚያውቀው ያንን መልክ በገለጥንበት መልክ ነው። አንድ ጊዜ መጽሐፍ ቅዱስ ሲናገር የአንድ ካህን ልጆች መጽሐፍ ቅዱስ ሲናገር ወጡና አጋንንት ባለበት ሰው ላይ ጳውሎስ በሚሰብከው በኢየሱስ ክርስቶስ ስም እናዝሃለን ውጣ አሉት። ከዛ በኋላ እንደዚህ አላቸው አጋንንቱ፣ ኢየሱስን አውቀዋለሁ፣ ምን እንዳደረገ አውቀዋለሁ። ያንን የክርስቶስን መልክ እንዴት እንደገለጠ በእኛ ዘንድ የታወቀ ነው። ስለ ጳውሎስም ሰምቻለሁ፣ እርሱም ያንን መልክ፣ እናንተ ግን እነማን ናችሁ? ወንድሞቼ እና እህቶቼ የ terminology ጉዳይ እንዳይመስላችሁ። አንዳንድ ሰዎች፣ አንዳንድ አገልጋዮች የሚጸልዩበትን መንገድ ይወስዱና በዛ መንገድ ይጸልያሉ። በዛ መንገድ ኃይል ግን መግለጥ አትችሉም። ወንድሞቼ እና እህቶቼ በእኛ ሕይወት ውስጥ ክርስቶስ በተገለጠበት መንገድ ነው። ስለዚህ ዮፍታሔ መጽሐፍ ቅዱስ ሲናገር ዮፍታሔን በመለሱበት ጊዜ እስራኤላውያን አሞናውያንና ሞዓባውያን ሊገዟቸው፣ by the way ጊዜ ስለሌለን የተውኩት እንጂ አሞናውያን ምድርን ወርሰሃል ነው የሚሉት። ዮፍታሔ ምድርን አልወሰድኩም፣ እንደውም እስራኤል ከግብፅ በወጣበት ጊዜ በምድር ልለፍ፣ የመጣውን ውሃ እገዛለሁ፣ እንጀራ እገዛለሁ እምቢ ብለህ ነበረ። እንደውም እስራኤል የአንተን ምድር አልፎ በሌላ ምድር ነው ሄደው፣ በጭራሽ አልወሰድንም፣ ይሄ እግዚአብሔር የሰጠን ምድር ነው አለ፣ መለሰ። ወንድሞቼና ጽኑና ኃያላን ስትሆኑ በሕይወታችሁ የክርስቶስን ሕይወት በመግለጥ ወንድሞቼና እህቶቼ የእናንተ የሆነውን ማንም መውሰድ አይችልም። ቅድም የጌታን እራትን ሰሎም በምትነግርበት ጊዜ ዛሬ በምድራችን የሚሆነውን ነገር በሰይጣን ካሳበባችሁ ሞኞች ናችሁ። እኔና እናንተ ክርስቶስን የገለጥንበት መጠን ነው ይህን ያደረገው። የቁጥራችንም ጉዳይ እንዳይመስላችሁ ወንድሞቼ እና እህቶቼ፣ ያን የክርስቶስን መልክ በገለጥንበት መንገድ በምድሪቱ ላይ ገዥነት ይፈጸማል። ክብር ለእግዚአብሔር። መጽሐፍ ቅዱስ ሲናገር በሰለሞን ዘመን እንዲህ ብሎ ይናገራል። እንዲሁም ባለፈው ጊዜ ሐዋርያ ቪንሰንት ይህን ጥቅስ ጠቅሰው ነበረ። አንድም ክፉ ወይም ጦርነት አልነበር የሚለው አንድ የእንግሊዝኛ መጽሐፍ ቅዱስ አንድም devil አልነበረም ይላል። አንዳንዶቻችን አይመስለንም። ወንድሞቼ እና እህቶቼ እያደጋችሁ በምትመጡበት ጊዜ ወንድሞቼ እና እህቶቼ በእናንተ ሕይወት ውስጥ ጠላት አንዳችን ነገር ማድረግ አይችልም። ለዚህ ነው ጌታ ኢየሱስ በዮሐንስ መጽሐፍ ላይ ሲናገር የዚህ ዓለም ገዢ ወደዚህ ይመጣል፣ በእኔ ዘንድ ግን አንዳች የለውም፣ አንዳች ነገር የለውም። By the way ጌታ ኢየሱስ ራሱን አሳልፎ ስለሰጠ እንጂ ዲያብሎስ ኢየሱስን መያዝ አይችልም። ሃሌሉያ። ወንድሞቼ እና እህቶቼ እንደ ዮፍታሔ ጽኑና ኃያላን መሆን በምንገለጥበት ጊዜ ወንድሞቼ እና እህቶቼ ምንም ምንም ቲፎዞ አያስፈልገንም፣ ምንም አያስፈልገንም። ካለንበት ስፍራ እንፈለጋለን። ምክንያቱም በእኛ ዘንድ የእግዚአብሔር ሕይወት አለና። ሃሌሉያ። ሌላ የምንመለከተው ደግሞ መጽሐፍ ቅዱስ ሲናገር እግዚአብሔር በናቀው በሳኦል ምትክ ሌላ ንጉሥ ማንገስ ፈለገ። በፊትም የሳኦልን የማንገስ ጉዳይ የእስራኤላውያን እንጂ እግዚአብሔር intention አልነበረ። አሁን ጊዜውና ወቅቱ ነውና እግዚአብሔር ንጉሥ ነቢዩን ሳሙኤልን ወደ እሴይ ቤተሰብ ላከው። እንደኔ ከሆናችሁ ጥያቄ ጠየቁኝ። ጌታ ሆይ ለምንድን ነው ለሳሙኤልን ስትልከው ለምንድን ነው ዳዊት የሚባልን ሰው እንደሚቀባ ያልነገርከው? ወንድሞቼ እና እህቶቼ አንዳንድ ጊዜ እግዚአብሔር የማይነግረን ምክንያት እኛ ራሳችን complain ልናደርገው አንችልም። ያን ጊዜ ቢነገረው ሳሙኤል ይሟገት ነበረ። ስለ ዳዊት እኮ አውቃለሁ ብሎ በኋላ የማሳያቸው አንድ ነገር አለ እና ግን ሂድና ከእሴይ ቤት የምትቀባልኝ አለው። ስለዚህም ሄደ። መጽሐፍ ቅዱሳችን በአንደኛ ሳሙኤል ምዕራፍ 16 ላይ እንዲህ ብሎ ይናገራል። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስ እስከ መቼ ነው? በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹም መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልክሃለሁ አለው። ከዚህም ተነስቶ ሄደ። ምዕራፍ ቁጥር 6 ላይ እንዲህ ይላል፣ እንዲህም ሆነ በመጡም ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። ትንቢት መናገር ጀመረ ማለት ነው። ምክንያቱም ምን አስቦ ነው? በኩር ነው አለ። በኩር ብቻ አለ መጽሐፍ ቅዱስ ሲናገር ቁመቱ ልክ እንደ ሳኦል ሁሉ ቁመቱ፣ መልኩ፣ ውበቱ ሁሉ የተለየ ነው የሚቀባው አለ። መጽሐፍ ቅዱስ ሲናገር ቁጥር 7 ላይ እግዚአብሔር ግን ሳሙኤልን ፊቱን የቁመቱን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እግዚአብሔር ወንድሞቼ እና እህቶቼ ከኔና ከእናንተ መንፈሳዊ ብስለት ጋር ነው ጥያቄው። እኔና እናንተ ወንድሞቼ እና እህቶቼ ያለን title፣ ያለን መጠሪያ፣ ያለን experience እነዚህ ነገሮች impress አለ። ስለዚህ ይሄን አያደርገኝም አለ። ከዛ ቀጠለ ቁጥር 8 ላይ እሴይም አሚናዳብን ጠርቶ በሳኦል ፊት አሳለፈው። እኔ እሴይ እንደዚህ ያለ ይመስለኛል። እንግዲህ የመጀመሪያው ልጅ ካልሆነ አለ ምን ያለ ይመስላችኋል? አሁን ደግሞ ቢያንስ አሚናዳብ ሁለተኛ፣ መቼም ከአንደኛ ካለ ሁለተኛ ነው። ቅድም ነግራችኋለሁ። አንደኛው ልጅ ብኩርናው ተወስዶ ለ11ኛ ልጅ ሰጠውና አለው። እርሱም ደግሞ እግዚአብሔር አልመረጠውም አለ። እሴይም ሳማን አሳለፈው፣ እርሱም ይህን እግዚአብሔር አልመረጠውም አለ። እሴይም ከልጆቹ ሰባቱን በሳሙኤል ፊት አሳለፋቸው። ሳሙኤልም እሴይን እግዚአብሔር እነዚህን አልመረጠም አለ። ከአንድ እስከ ሰባት፣ አዎ ከአንዱ እስከ ሰባቱ። ቁጥር 11 ላይ ሳሙኤልም እሴይን የቀረ ሌላ ልጅ አለህን አለው። ምክንያቱም ሳሙኤል ገባው ከእሴይ ቤት ነው የምትቀባው ብሏል። ሰባቱ አልሆኑምና የቀረ አለን አለው። አነበዋለሁ። እንደዚህ ይላል፣ እርሱም ታናሹ ገና ቀርቷል፣ እነሆ በጎች ይጠብቃል። ሳሙኤልም እሴይን እርሱ እስኪመጣ ድረስ አንረፍቅምና ልከህ አስመጣው። ልኮም አስመጣው። እርሱም ቀይ፣ ዓይኑም የተዋበ መልኩም ያማረ ነበረ። እግዚአብሔርም ይህ ነውና ተነስተህ ቅባው አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዛ ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ወደ አርማቴም ሄደ። አይገርማችሁም? ለምን ነው ግን ሳሙኤል ዳዊትን እሴይ ዳዊትን ይዞ ያልመጣ? ለምን? ልጁ አይደለም? እስቲ መዝሙር 51 ቁጥር 5 ላይ ዳዊት እንዲህ ይናገራል በሚናዘዝበት ጊዜ፣ እነሆ በአመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። ይህ ክፍል ዳዊት አጸናነሱ ምናልባትም ልክ እንደ ዮፍታሔ ሁሉ ከጋለሞታ ሴት የተወለደ እንደሆነ የሚያስመስልበት ነገር ነው። ስለዚህ እሴይ ሲያስብ ከእሴይ ቤት በሚባልበት ጊዜ ሁላችንም የምናስበው መንገድ አለ። ሊሆን የሚችለው proper ከእውነተኛዋ ሚስቴ ከተወለደ ልጆች ነው አለ። ነገር ግን እንደዚህ አልነበር። መጽሐፍ ቅዱስ ሲናገር ይኸውላችሁ አንድ ነገር ልነግራችሁ እፈልጋለሁ። ቅድም በዮፍታሔ እንዳየነው ሁሉ ዳዊት ምንም እንኳን የተወለደበት መንገድ እናቱ በኃጢአት የጸነሰችው ቢሆንም፣ በአመፃ የተጸነሰ ቢሆንም፣ ወንድሞቼ እናቶቼ እግዚአብሔርን ከመፈለጉ የተነሳ እሱን ከማወቁ የተነሳ መጽሐፍ ቅዱስ ሲናገር ሰባቱ ወንድሞቹ እያሉ በሰባቱ ወንድሞች ፊት የቀንዱ ዘይት በሱ ላይ ፈሰሰና በእስራኤል ላይ ንጉሥ ትሆናለህ ተብሎ ተቀባ። የእግዚአብሔር መንግስት እንደዚህ ነው የምታስበው። እኛ ብዙ ጊዜ እንደዚህ አይደለም እናስባለን። በልጆቻችን መካከል እንኳን የብስለት ደረጃቸው እንደተለያየ እያወቅን የብስለት ደረጃቸው ልዩነቱ እየገባን ምን እናደርጋለን መሰላችሁ ወንድሞች? Compromise እናደርጋለን። አዎ እናደርጋለን። አንድ ጊዜ መጽሐፍ ቅዱሳችን በዘፍጥረት መጽሐፍ ላይ አንድ ነገር ሆነ ይላል መጽሐፍ ቅዱሳችን። ያዕቆብ የዮሴፍን ልጆች እንዲባርክ ባመጣበት ጊዜ የሆነውን ቃል ምዕራፍ 49 ላይ ዘፍጥረት ላይ እንሄድና አሳያችኋለሁ። የሚገርም ነገር ሆነ። ያዕቆብ ዮሴፍን ልጆችህን ወደ እኔ አምጣ አለው።
ልነግራቸው ብሎ ጠራቸው። ከዛም በኋላ እንደመጡ ይናገራል መጽሐፍ ቅዱሳችን። ምዕራፍ 48 ነው፣ ይቅርታ፣ ዘፍጥረት ምዕራፍ 48 ላይ እንደዚህ ይላል፣ አምጣ ልጆችህን ብሎ አመጣው ይላል። ከዛም በኋላ ዮሴፍ አመጣና መጽሐፍ ቅዱስ ሲናገር የዮሴፍ የመጀመሪያ ልጅ ምናሴ ነው። ምናሴን በያዕቆብ በስተቀኝ፣ ኤፍሬምን ደግሞ በያዕቆብ በስተግራ አስቀመጠው። ምክንያቱም ምናሴ ትልቅ ልጅ ነው መጽሐፍ ቅዱሳችን ሲናገር። እና ከዛ በኋላ ቁጥር 9 ላይ ዮሴፍም ለአባቱ እግዚአብሔር የሰጠኝ ልጆች ናቸው አለ። እርሱም እባርካቸው ዘንድ ወደዚህ አቅርብ አለ። የእስራኤልም ዓይኖች ከሽምግልና የተነሳ ከብደው ነበረ፣ ማየትም አይችልም ነበር። ወደ እርሱም አቀረባቸው፣ ሳማቸውም፣ አቀፋቸውም። እስራኤልም ዮሴፍን ፊትህን አያለሁ ብዬ አላስብ ነበር፣ እግዚአብሔር ግን ዘርህን አሳየኝ አለው። ዮሴፍም ከጉልበቱ ፈቀቅ አደረጋቸው፣ ወደ ምድርም በግንባሩ ሰገደ። ዮሴፍም ሁለት ልጆች ወሰደ፣ ኤፍሬምን በቀኙ በእስራኤል ግራ፣ ምናሴንም በግራው በእስራኤል ቀኝ አደረገው፣ ወደ እርሱም አቀረባቸው። እስራኤልም ቀኝ እጁን ዘርግቶ በኤፍሬም ራስ ላይ አኖረው፣ እርሱም ታናሽ ነበር፣ ግራውንም በምናሴ ራስ ላይ አኖረ፣ እጆቹም አስተላለፈ፣ ምናሴ በኩር ነበርና። መጽሐፍ ቅዱስ ሲናገር የያዕቆብ ዓይኖች ደክመው ስለነበረ ስለዚህ ሊያይ አይችልም አለና ዮሴፍ፣ ወንድሞቼ እናቶቼ፣ እንደ በኩርነቱ እኛ እናንተ ወላጆች ስለሆነ አንዳንድ ጊዜ የመጀመሪያ ልጆቻችን አስቀመጠ። ያዕቆብ እጁ እንኳን ዓይኖቹ ባያዩም እንኳን እጆቹን ጠላለፈ ይላል። ከዛ በኋላ ላንብላችሁ ዮሴፍ ግራ ተገብቶ የተናገረውን ነገር። ቁጥር 17 ላይ ዮሴፍም አባቱ ቀኝ እጁን በኤፍሬም ራስ ላይ ጭኖ ባየ ጊዜ አሳዘነው። የአባቱም ልጅ በምናሴ ራስ ላይ ይጭነው ዘንድ ከኤፍሬም ራስ ላይ አነሳው። ዮሴፍም አባቱን አባቴ ሆይ እንዲህ አይደለም፣ በኩሩ ይህ ነውና ቀኝህን በራሱ ላይ አድርግ አለው። አባቱም እምቢ አለ፣ እንዲህም አለ፣ አወቅሁ ልጄ አወቅሁ፣ ይህ ደግሞ ይህ ሕዝብ ይሆናል፣ ታላቅ ይሆናል። ነገር ግን ታናሽ ወንድሙ ከእርሱ ይበልጣል፣ ዘሩም የአሕዛብ ሙላት ይሆናል አለ። ወንድሞቼ እና እህቶቼ፣ ኤፍሬም ሁለተኛ ልጅ ነው። ስለዚህ by the way በእግዚአብሔር ዘንድ እንደዚህ ነው። አንዳንድ ጊዜ አንዳንዶቻችን እንደዚህ እንላለን፣ ያለማደጋችን ያመጣውን ወደኋላ መቅረታችን፣ እኛ ግን ሌላ ምክንያት ነው። አንዳንድ ሰዎች ከቤተ ክርስቲያን ቤተክርስቲያን ይዘላሉ። እኔ እዚህ ቤተክርስቲያን አገልግሎቴ ምኔ ሰዎች recognize ሊያደርጉት አይችሉም ይላሉ። ስለዚህ ወደ ሌላ ቤተክርስቲያን ይሄዳሉ። ሌላ ቤተክርስቲያን ሲሄዱ ወንድሞቼ እናቶች በተመሳሳይ መንገድ እንደገና ደግሞ ሌላ ቤተክርስቲያን ይሄዳሉ። አንድ ነገር ልነግራችሁ እፈልጋለሁ። ከቦታ ቦታ ከምንዘል ወንድሞቼ እናቶቼ ህይወታችን ውስጥ ያ የክርስቶስ መልክ እንዲገለጥ እንፈልጋለን። ሰዎች ወንድሞቼ እናቶቼ እናገልግል ሳንል ሰዎች ማገልገል አለባችሁ ይሉናል። ሰዎች ወንድሞቼ እናቶቼ እንታይ ሳይሉ እና እናንተን ልንታይ ወደምንችልበት ስፍራ ያመጡናል። ዮሴፍ ደስ አላለም ነው አለ፣ እምቢ አለ ይላል። 100 ምናምን ዓመት የሆነው ያዕቆብ እምቢ አለ፣ እኔ አውቀዋለሁ አለ። እሱም በዛ መንገድ አልፏልና ክብር ለእግዚአብሔር ይሁን። ወንድሞቼ እናቶቼ፣ በእግዚአብሔር መንግስት ውስጥ በእግዚአብሔር ንጉሳዊ ግዛት ውስጥ ገዥነታችን የሚገለጠው ባለን መንፈሳዊ ብስለት እንጂ እኛ እናንተ የቤተክርስቲያን politics በማወቃችን የቤተክርስቲያን መሪዎችን ማወቃችን ከእሱ ጋር ምንም related አይሆንም። አንዳንድ ሰዎች እንደ bodyguard ናቸው። ከአገልጋዮች ጋር እንደ bodyguard ከቦታ ቦታ ይሄዳሉ። ወንድሞቼ እና እህቶቼ፣ አገልጋዮች ጋር አብረው ሻይ ይጠጣሉ፣ አብረው ይበላሉ። እነዚህ ነገሮች ሁሉ በህይወታችን እችን የምታክል ነገር አያመጡም። ወንድሞቼ፣ ልናደርግ የሚገባው ነገር ወንድሞቼ ክርስቶስ በእኛ ህይወት ውስጥ form እንዲሆን መፍቀድ ነው። ክብር ለእግዚአብሔር። አሜን፣ ሃሌሉያ። ክብር ለእግዚአብሔር ነው። ሌላ የምንመለከተው ደግሞ ከዳዊት በኋላ ማን ይንገስ የሚለው ጥያቄ ደግሞ ሌላ ጥያቄ ነበር። ማን ይንገስ የሚባለው ዳዊት ብዙ ሚስቶች ነው የነበሩት። በጣም ብዙ ሚስቶች፣ ቢያንስ ሶስት ሚስቶች ብዙ ልጆች ወልደውለታል። ብዙ ልጆች ወልደውለታል። እና መጽሐፍ ቅዱስ ሲናገር በናታን አፍ እግዚአብሔር ተናገረና ሰለሞን ይነግሳል ተባለ። ስለ ሰለሞን አወላለድ ምንም ማየት ያስፈልጋል። ሰለሞን እኮ ወንድሞቼ እናቶቼ መጽሐፍ ቅዱስ ሲናገር በዝሙት ካገባት፣ በዝሙት መጀመሪያ ካጸነሳት፣ ከዛ በኋላ ባሏ ሲሞት ካገባት ከቤርሳቤ የተወለደ ነው። ስለዚህ የእስራኤል የዳዊት ልጆች ሁሉ ያስቡ የነበሩት ምናልባት በኋላ አሳያችኋለሁ። አዶንያስ መንገስ ያለባት፣ ሌሎቹማ ተጨራርሰው አልቀዋል። አምኖን ተገድሏል። አቤሴሎም ሞቷል። እንግዲህ ከዛ ሁሉ በኋላ ቀጥሎ የሚቀረው አዶንያስ ነው። አዶንያስ መጽሐፍ ቅዱስ ሲናገር መልኩ የሚያምር ነው። ከዳዊት ሕጋዊ ሚስቶች መካከል የተወለደ ነው። ነገር ግን እግዚአብሔር ሰለሞን እንዲነግስ አደረገ። መጽሐፍ ቅዱሳችን በአንደኛ ነገሥት ምዕራፍ 1 ከቁጥር 28 ጀምሮ እንደዚህ ይናገራል። አንደኛ ነገሥት ምዕራፍ 1 ከ5 እስከ 6 አንብቦ መጀመሪያ የአጊት ልጅ አዶንያስ ንጉሥ እሆናለሁ ብሎ ተነሳ። ሰረገሎችን፣ ፈረሰኞችን፣ በፊቱ የሚሮጡ 50 ሰዎችን አዘጋጀ። አባቱም ከቶ በሕይወት ሳለ እንዲህ ለምን ታደርጋለህ ብሎ አልተቆጣውም ነበረ። እርሱም ደግሞ እጅግ ያማረ ነበረ። ከአቤሴሎም በኋላ ተወለደ። መጽሐፍ ቅዱስ ሲናገር የአቤሴሎም ጸጉር ርዝመት የሚያምር ውበት እንዳለው ይናገራልና አዶንያስ ምን አለ? እኔ እያለሁ በዚህ ከጋለሞታ በዝሙት ከተገባች ሴት የተወለደ ልጅ አይነግስም አለና አዶንያስ ተነሳ ይላል መጽሐፍ ቅዱስ ሲናገር። ካህናቶች ሁሉ ከሱ ጋር ተባበሩ። መጽሐፍ ቅዱስ ሲናገር የእስራኤል ጦር መሪ ኢዮአብ ሁሉ ከሱ ጋር ተባበረ ይላል መጽሐፍ ቅዱሳችን። በዚህ በአንደኛ ነገሥት ምዕራፍ 1 ላይ ቁጥር 28 እስከ 30 እንዲህ የሚል ቃል እንመለከታለን። ንጉሡ ዳዊትም ቤርሳቤህን ጥሩልኝ ብሎ መለሰ። ወደ ንጉሡም ገባች፣ በንጉሡም ፊት ቆመች። ንጉሡም ነፍሴን ከመከራ ሁሉ ያዳነኝ ሕያው እግዚአብሔር በእውነት ልጅሽ ሰለሞን ከኔ በኋላ ይነግሣል፣ በእኔም ፋንታ በዙፋን ላይ ይቀመጣል ብዬ በእስራኤል አምላክ በእግዚአብሔር እንደማልሁልሽ እንዲሁ ዛሬ በእውነት አደርጋለሁ ብሎ ማለ። ይህን በሰማች ጊዜ ቤርሳቤ ግራ ተገባች። ዳዊት ዋሽቶኛል አለች። No፣ አልዋሸሁሽም አላት። ወንድሞቼና እህቶቼ፣ መጽሐፍ ቅዱስ ሲናገር አዶንያስ ያሰበው ነገር ሁሉ አልተከናወነም። አዶንያስ by the way key ቁልፍ ቁልፍ የሆኑ ሰዎችን መያዝ ችሏል። ነገር ግን ወንድሞቼ መንገስ አልቻለም። ወንድሞቼ እናቶቼ፣ ጊዜያችን አንዳንድ ጊዜ በማይሆን ነገር ላይ አናባክን። ከምሬ ነው የምላችሁ፣ አናባክን። የእግዚአብሔር ንጉሳዊ ግዛት እንደዚህ ያለ operate የምታደርግ። ሃሌሉያ። መጽሐፍ ቅዱስ ሲናገር ዳዊት በዙፋን ላይ እያለ ሰለሞን ካነገሰ በኋላ ዳዊት፣ ንጉሱ ዳዊት ለሰለሞን ሰግዶ ሰገደለት ይላል። አትመለከቱም? ሌሎች ሁሉ ነገስታቶች ሲሞቱ ነው ልጆቻቸው የነገሱት። ዳዊት በእድሜ በሕይወት እያለ፣ ንጉሱ በሕይወት እያለ የነገሰ ብቸኛው ንጉስ ሰለሞን ነው። ምክንያቱም ወንድሞቼ በሰለሞን ዘንድ እግዚአብሔር ያየው ነገር አለና። ወንድሞቼ እናቶቼ፣ by the way ሰለሞን በእድሜው ትንሽ ነው። የእድሜ ጉዳይ አለ። በእድሜ አዶንያስ matured ነው። የእድሜ ጉዳይ አይደለም፣ የመንፈሳዊ ብስለት ነው። ወንድሞቼ እናቶቼ፣ አንዳንድ ጊዜ አይታችሁ ነው በቤተ ክርስቲያን ወንድሞቼ ትልልቅ ሰዎች እያሉ በእድሜ የሚያንሱ ሰዎች እግዚአብሔር በእነሱን ያስነሳል። አንዳንድ ሰዎች ደስ አይላቸው። እኛ እያለን ነው ያሉ፣ ስንት ዓመት ያገለገልን፣ ስንት ዓመት የቆየን። No, no, አይደለም፣ የእድሜ ጉዳይ አይደለም። ወንድሞቼ እናቶቼ፣ ክርስቶስ በእኛ ሕይወት ውስጥ ምን ያህል ተቀርጿል ነው፣ ምን ያህል form ሆኗል ነው። ሃሌሉያ። የብሉይ ኪዳን መጽሐፍ ስለዚህ ነገር በጣም ብዙ ነገር ያነሳል። በጣም ብዙ ነገር ያነሳል። ለዛሬ ይህ ይበቃናል። ይህን ያህል ካነሳን ግን በብሉይ ኪዳን ብቻ ሳይሆን በአዲስ ኪዳንም እንዴት እንደነበረ ደግሞ አብረን እናያለን። ወደ ጌታ ወደ ኢየሱስ ክርስቶስ ሐዋርያት በምንመጣበት ጊዜ መጽሐፍ ቅዱስ ሲናገር ኢየሱስን በመከተል ከሁሉ የሚቀድመው ሐዋርያ እንድርያስ እንደሆነ መጽሐፍ ቅዱስ ይነግረናል። እስኪ መጽሐፍ ቅዱሳችን በዮሐንስ መጽሐፍ ምዕራፍ 1 ቁጥር 36 ጀምሮ እስከ 43፣ ምክንያቱም እንድርያስ የመጥምቁ ዮሐንስ ደቀ መዝሙር ከነበሩ መካከል ነውና እንደዚህ ይላል። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዞር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። በዚያን ቀን ከእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስም ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እርሱም አስቀድሞ የራሱ ወንድም ስምዖንን አገኘውና መሲሕን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። እስቲ አስቡት፣ ራሳችሁን በእንድርያስ ቦታ አስቀምጡ። በመጀመሪያ የዮሐንስ ደቀ መዝሙር ሆናችሁ ሳላችሁ ኢየሱስ የእግዚአብሔር በግ እንደሆነ ሲነገራችሁ ከፍተኛ ውሳኔ ወስናችሁ መምህሩን ተከትላችሁ ከመምህሩ ጋር ጊዜ ከቆያችሁ በኋላ፣ ከዛ በኋላ ወደ ወንድማችሁ ሄዳችሁ ወንድማችሁን ይዛችሁ መጣችሁ። ወንድሞቼ እና እህቶቼ፣ ለእናንተ ያልተባለላችሁ ነገር ለወንድማችሁ ሲባል እኔ እንድርያስ የደነገጠ ይመስለኛል። ገና ሲያየው እኮ ነው። ገና ሲያየው አንተ ስምዖን ነህ፣ አንተ ግን ጴጥሮስ ትባላለህ። By the way ጴጥሮስ እናትና አባቱ ያወጡለት ስም አይደለም። አንተ ጴጥሮስ ትባላለህ፣ በአንተ ሕይወት አያለሁ፣ ጽኑና ኃያል ሰው እንደምትሆን አያለሁ አለ። ገና ከመጀመሪያ ሲያየው መጽሐፍ ቅዱስ ሲናገር እንድርያስ ነው። አንዳንዶቻችን ወደ ጌታ ያመጣናቸው ሰዎች ወንድሞቼ እናቶች የክርስቶስን መልክ ከኛ በተሻለ መንገድ ይገልጡና ከዛ በኋላ እንዲህ እኔ እኮ ነኝ ወደ ጌታ የመራሁት። ወንድሞቼ እናቶቼ፣ የእግዚአብሔር ንጉሣዊ ክብር በዚህ አይደለም። መጽሐፍ ቅዱስ ሲናገር እንድርያስ ከጌታ ከኢየሱስ ክርስቶስ ሶስት ደቀ መዛሙርት ጌታ ካቀረባቸው አንዱ መካከል አልነበረም። ጴጥሮስ ከያዕቆብና ከዮሐንስ። በኋላ መጽሐፍ ቅዱስ ሲናገር በኢየሩሳሌም ቤተክርስቲያን ከዛም በኋላ ለአይሁድ ወንጌልን በማስበክ እንደ ጴጥሮስ አይነት ያለ by the way ይህ የሆነው ዝም ብሎ አይደለም። በጴጥሮስ ሕይወት ውስጥ ከተሰራው የክርስቶስ ማንነት የተነሳ ነው። ክብር ለእግዚአብሔር። እግዚአብሔር ታውቃላችሁ፣ መጨረሻውን መጀመሪያ ነው የሚናገረው። ሃሌሉያ። ገና ሲያየው ሊሆን ያለውን ነገር እያየ ነው። ሃሌሉያ። የድል ጉዳይ አይደለም። መጨረሻውን መጀመሪያ ተናገረ። በአንተ ሕይወት ውስጥ አያለዋል፣ የአለት ነገር አያለው አለ። ክብር ለእግዚአብሔር። አንዳንድ ሰዎች ወንድሞቼ በዚህ ደስ ልን ነው የሚገባው። ከዛ ይልቅ መማር ያለብን ነገር ለካ ወንድሞቼ እናቶቼ ቀድሞ በመጣ አይደለም፣ ከዚህ አይደለም። ወደ ጉዳዩ በእኛ ሕይወት ውስጥ ካለው መንፈሳዊ ብስለት የተነሳ ነው። ክርስቶስ ምን ያህል በእኔ ሕይወት ውስጥ ተገልጧል? ክርስቶስ በአንቺ ሕይወት ምን ያህል ተገልጧል? ወንድሞቼ፣ አንዳንድ ጊዜ በባልና በሚስት መካከል እንዲህ አይነት ይፈጠራል። ወንድሞቼ እናቶቼ፣ ወንዶች በጣም ነው የምንቸገረው egocentric ከመሆናችን የተነሳ እና ሚስቶቻችን ከኛ የተሻለ በሚያድጉበት ጊዜ ወንድሞቼ እናቶቼ ለማደግ ስፍራ ከመስጠት ይልቅ ወንድሞቼ ሚስቶቻችንን መጎተት እንጀምራለን። እንጎታለን። No፣ እንዴት እኔ እያለሁ ወንድሞቼ እናቶቼ፣ it's not ጉዳዩ የወንድና የሴት የመሆን ጉዳይ አይደለም። ጉዳዩ ወንድሞቼ እናቶቼ ክርስቶስን በእኛ ሕይወት ውስጥ የመግለጥ ጉዳይ ነው። ሃሌሉያ። ስለ አቂላና ስለ ጵርስቅላ በምትመለከቱበት ጊዜ መጽሐፍ ቅዱስ አጋጣሚ አለ። ጵርስቅላና አቂላ ብሎ ነው የሚጽፈው መጽሐፍ ቅዱሳችን። ስለ coincidence አይደለም። ምክንያቱም በእሷ ሕይወት ውስጥ የተለየ ነገር ከዚህ በፊት ነግሬያችሁ የዕብራውያን መጽሐፍ የጻፈችው እርሷ እንደሆነች ይነገርላታል። ወንድሞቼ እናቶች፣ በባልና በሚስት መካከል ባሎች ጥሩ መንፈሳዊ head